በተለያየ ስፍራ ያላችሁ የጌታ ወገኖች ሰላም እንደምን አላችሁ? በድጋሚ ሰላማችሁ ይብዛ እያልኩኝ እግዚአብሔር ለዚህ ጊዜ ስላደረሰን እግዚአብሔር ስም የተመሰገነ ይሁን። ዛሬም ደግሞ ከእግዚአብሔር ቃል በተለየ መልኩ እንማራለን፣ አብረን እንካፈላለን። በዚህ ሳምንት እግዚአብሔር በተለያየ ታሪኮች ውስጥ በቃል ውስጥ ብዙ እንዳስተማረን ተስፋ አድርጋለሁ። ዛሬም ደግሞ እንደ ሁኔታው ሳይሆን እንደ ቃሉ በሚል ርዕስ ከጌታ ቃል አብረን እንካፈላለን። መንፈስ ቅዱስ እንዲያስተምረን አጭር ጸሎት እናድርግ። የዘላለም አባት እግዚአብሔር አባታችን ሆይ እናመሰግንሃለን። ዛሬም ደግሞ እድልን ሰጥተህን በሕይወት ኖረን ይህንን የከበረውን ቅዱስ ቃልህን እንድናጠና ያንተ መልካም ፈቃድ ስለሆነ እናመሰግንሃለን። እግዚአብሔር አባትና አምላካችን ሆይ እንደ ኃጢአታችን ሳይሆን እንደ ምሕረትህ ብዛት ይህንን ድንቅ የሆነውን እግዚአብሔር አባትና አምላክ ሆይ ለዓለም ሞኝነት የሚመስለውን ይህንን የከበረውን ቃልህን እኛ ግን ባሪያዎችህ እንድናውቅ እንድናጠና በፊትህ ከፍተን እግዚአብሔር አባት ሆይ ያንተን ማንነት እንድናይ እንድንፈወስ እንድንጽናና ፈቃድ ስለሆነ በእውነት እናመሰግንሃለን። እግዚአብሔር አባትና አምላካችን ሆይ ኃጢአታችን በደላችን ሁሉ ይቅር በል። ድካማችን ወደኛ እንዳትገለጥ እንዳይከለክልህ እግዚአብሔር ሆይ በኢየሱስ ስም እንለምንሃለን። እግዚአብሔር አባትና አምላክ ሆይ እኔም ደግሞ ባሪያህን የአንደበቴ ቃል በፊትህ ያማረ ይሆን ዘንድ እግዚአብሔር አባት ሆይ ከአንተ በተሰጠኝ ኃይልና ቅባት ብቻ ያንተ የሆነውን መናገር እችል ዘንድ ባሪያህን አስባት። ስለሰማህን ስለምታደርግ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ስም አሜን። እንግዲህ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬም ደግሞ እጅግ ከሚያስገርመው ሁሌም ከሚያጽናናው አዲስ ማለዳ ማለዳ አዲስ ከሆነው ከእግዚአብሔር ቃል አብረን እንካፈላለን። ዛሬም ትላንትና ስለ ጴጥሮስ ስናወራ ነበር። ዛሬም ደግሞ ስለ ጴጥሮስ ስለ ደቀ መዛሙርቶቹ መጠራት የመጀመሪያዎቹ ደቀ መዛሙርት እንዴት እንደተጠሩ ባለው ታሪክ ውስጥ በዛ ውስጥ ዛሬ እግዚአብሔር በተለየ መልኩ እንዲያገኘን ጸሎቴ ነው። በሉቃስ ምዕራፍ 5 ከቁጥር 1 እስከ 11 ባለው ክፍል ላይ ክርስቶስ እንግዲህ ስራውን በጀመረበት ሰሞን ደቀ መዛሙርቶቹን መጥራት የመጀመሪያው ስራው ነበረ። ክርስቶስ እንደተለመደው በየቦታው እየዞረ ሕዝብን ያስተምር ነበር። ሕዝቡም ደግሞ ይህንን ቃል ተጠምደው ስለነበር እጅግ ያጨናንቁት ነበር። ሊቆም በማይችልበት ግፊያ በሚሆንበት ስፍራ ለማስተማር ይቸገር ነበር። ምክንያቱም እጅግ ብዙ ሰዎች ነበሩ በዙሪያው የሚከቡት ቃሉን ለመስማት እሱን እየተከተሉ በተለያየ ስፍራ ይገኙ ነበር። ክርስቶስ መገኛውን ያደረገበት የዛን ቀን ደግሞ በውሃ ዳር ነበር። ዙሪያውን በጣም ያጨናንቁት ነበር። ጌንሳሬጥ በሚባል ሐይቅ ዳርቻ ቆሞ ለማስተማር ይሞክራል። ከዛ በኋላ በጣም ግፊያው ስላስቸገረው በዚያ ዞር ብሎ ሲመለከት በዚያን ጊዜ ሁለት ጀልባዎች በሐይቁ ዳርቻ ቆመው አየ። እንግዲህ አሳ አጥማጆቹ ሌሊቱ ሙሉ ሞክረው ሞክረው አሳ በሌሊት በሚጠመድበት በዛ ሰዓት ቢሞክሩም መረባቸውን በቀኝ በግራም ቢጥሉም ያላገኙበት ተስፋ አስቆራጭ የነበረ ሌሊት አልፎ በማለዳ ባዶ እጃቸውን ወደ ውሃው ዳር የተቀመጡበት ሰዓት ነበር። እነዚህ አሳ አጥማጆች እንግዲህ ከጀልባቸው ወርደው አሳ ስላላገኙ ያላቸው አማራጭ መረባቸውን አጥፈው ማስቀመጥ ነበረ። እንግዲህ ነገም በዛው ሰዓት ድጋሚ ለመሞከር ተስፋ ቆርጠው ከጀልባዎቻቸው ወርደው ያጥቡ ነበር። ከዛ በኋላ ክርስቶስ ግን ወደ ስምዖን ጴጥሮስ ጀልባ ተመለከተ። ከዛም ወደ ውስጡ ገባና ሳይጠይቀው ወደ ውስጡ ገባና ወደ ነበረችው ገብቶ ከምድር ጥቂት ፈቀቅ እንዲያደርግለት እንዲገፋው ጠየቀው፣ ለመነው። ጴጥሮስም አላመነታም። ፈቀቅ አደረገለትና ክርስቶስ ስራውን ጀመረ፣ ማስተማር ጀመረ። ህዝቡ ከበውት ይሰሙ ነበር። እርግጠኛ ነኝ ጴጥሮስም መረቡን እያጠበ እነዛ አብረውት የነበሩት ደቀ መዛሙርቶችም ይሰሙት ነበር። ልክ ንግግሩን ከጨረሰ በኋላ፣ ሕዝቡን ካሰናበተ በኋላ ወደ ስምዖን ተመለከተ። ከዛ በኋላ ስምዖንን ተናገረው። ስምዖን ወደ ጥልቁ ውሃ ፈቀቅ በልና አሳ ለመያዝ መረባችሁን ጣሉ አለው። ይህ ንግግር የመጣው አሳን ማጥመድ ከሚያውቅ ሰው አልነበረም። አብሯቸውም ከሚሰራው ሰው አልነበረም። ይህ ንግግር የመጣው አሳ አጥምዶ ከማያውቅ ሕዝብን ከሚያስተምር ከዚህ ከመምህር ከክርስቶስ ነበር። መምህር እንደሆነ ያውቅ ነበር ጴጥሮስና ልክ ውሃውን ፈቀቅ በልና አሳውን ለመያዝ መረባችሁን ጣሉ ሲል እርግጠኛ ነበር ክርስቶስ አሳውን ለመያዝ ነው ጣሉ ያለው፣ ሞክሩም አይደለም፣ ለመያዝ ጣሉ አለው። ስምዖን ንግግሩም ግር ቢያሰኘውም ክርስቶስ ያለውን ግን ለማድረግና እምቢ ለማለት ልቡ አልደፈረም። ከዛ በቁጥር 5 ላይ ምዕራፍ 5 ቁጥር 5 ላይ ሲናገር እንደዚህ ያለ፣ መምህር ሆይ ሌሊቱ ሙሉ ስንደክም አደርን፣ ምንም አልያዝንም። የለፋውን ልፋት ሊያስታውሰው ፈለገ። ብዙ ለፍተዋል፣ በቀኝ በግራ ቢሉ ሌሊቱ ሙሉ ቁጭ ብለው ነው ያደሩት። ግን አንዲት አሳ እንኳን ሊይዙ እንዳልቻለ ነገረው። ነገር ግን በዛ አላቆመም የጴጥሮስ ንግግር። አንተ ካልክ ግን መረቦቹን እጥላለሁ አለው። አይ መምህር ወይ እኔ እኮ አውቃለሁ፣ ለስንት ዘመን የሰራሁበት ስራ አይደል እንዴ? ይህንንማ ተምሬዋለሁ። እንደኔ አሰራርማ ቢሆን በዚህ በማለዳ በጠዋት በቀን አሳ ፈጽሞ ሊገኝ አይችልም። ይሄ ከአሰራሩ ውጪ ነው፣ እኛ ከምናውቀው ውጪ ነው፣ ከእውነታው ውጪ ነው። ይሄማ ሊሆን አይችልም። ምን አይነት ንግግር ነው የምትናገረው? የሚል ከሱ አፍ አልወጣም ነበር። ከዛ በኋላ እንደ ቃልህ እጥላለሁ ካለው በኋላ እንደዚያም ባደረጉ ጊዜ እጅግ ብዙ አሳ ያዙ። ያ ምንም አሳ ያልተገኘበት ባህር፣ ምንም የሌለው ሐይቅ፣ አንዲት አሳ እንኳን ልትያዝበት ያልቻለችው ሐይቅ መረባቸው እስኪበጠስ ድረስ በአሳ ሞላ። ያ ሰማይና ምድርን የፈጠረው ጌታ፣ ያ መምህር ከአፉ ቃል ስለወጣ ብቻ አሳው መረቡ በአሳ ተሞላ። ከዛ እነሱ ብቻ እንኳን ሊያወጡት አልቻሉም። ከዛ በዙሪያቸው የነበሩትን ባልንጀሮቻቸውን መጥተው እንዲያግዟቸው በምልክት ጠሯቸው። ኑ በጣም ብዙ አሳ ይዘናል፣ ይሄ የሚገርም ነው ብለው እንዲያግዟቸው ጠሯቸው። ከዛ በኋላ የጴጥሮስ ጀልባ ብቻ አልነበረም የሞላው፣ ሁለቱንም ጀልባዎች በአሳ ሞሏቸው። ጀልባው ከብዛቱ የተነሳ መስጠም ጀመረ። በእውነት ይህንን ስናይ ከእውነት ከተለምዶ ይህ ነው ብሎ ሳይንስ ካጠናው አሳ አጥማጅ በልምዱ ከሚያውቀው በስራው በልምምዱ ከሚያውቀው የተለየ አሰራር ነበር። በዘመናቸው እንደዛ አይነት አሳ አጥምደው አያውቁም። በዛን ሰዓት አይደለም ማጥመድ ሞክረው አያውቁም። አንድም አሳ አግኝተው አያውቁም። አይደለም በማለዳ በሌትም ሊያገኙ አልቻሉም። እጅግ ተስፋ መቁረጥ፣ ልፋት በሞላው አይ ምን ይሻላል የዕለት ገቢያቸውን አጥተው ይሆናል። ነገሩ ተስፋ በሚያስቆርጥበት ሰዓት ነበር ክርስቶስ ተስፋ የሰጣቸው። ታዲያ ምላሽ እኛስ ዛሬ እንዴት ይሆን? በሕይወታችን ልምምድ እንደምናውቀው ልክ በመሰለን እውነታው በሆነው በተመሳሳይ ጉዞ የተጓዝን ይሆን? በአገልግሎታችን እንደዚህ ነው የሰበኩት፣ እንደዚህ ነው ከዚህ በፊት የወንጌል ጥረት ያካሄድኩት፣ እንደዚህ ነበረ ነፍሳትን ለመመስከር እንደዚህ ነበር የተጠቀምኩት በሚል በተመሳሳይ ልምምድ የተመላለስን ባዶ መረብ ሆኖብን ይሆን? ያለንን ይህን ባዶነታችንን እያጠብን ከጀልባችን ልናጠምድበት ከሚገባው ከቦታችን ከስፍራችን ለቀን ይሆን? ተስፋ ቆርጠን ልንሄድ እየተዘጋጀን ይሆን? ይህንማ አውቀዋለሁ በሚል ይሄ በአይምሮ እውቀት ታስረን መንፈሱን ሳንጠማ፣ ኃይሉን ሳንጠማ የምናውቀው መስሎን ጉዟችንን እየሄድን ይሆን? እየተጋጋጥን ይሆን? ዛሬ በምድራዊ ሕይወታችንም ሊሆን ይችላል። በስጋችን ይህንን አውቀዋለሁ፣ ይህን አደርጋለሁ፣ ይህን እችላለሁ በሚል ልምምድ እንደ ቀድሞ እንደተለመደው በተመሳሳይ ነገር እየተመላለስን ይሆን? ልክ እግዚአብሔር አብርሃምን ሲያገኘው አብርሃም በጣም ያረጀ ሰው ነበር። እድሜው በጣም የገፋ የ100 ዓመት ሰው ነበር እና በእግዚአብሔር ፊት ሆኖ ሳለ አብርሃም ሆይ ዘርህን እንደ ምድር አሸዋ አበዛዋለሁ፣ ልጅ እሰጥሃለሁ፣ እባርክሃለሁ ሲል አብርሃም ሳራም ልጅ ትወልድልሃለች ሲለው አብርሃም በግንባሩ ተደፍቶ ሳቀ ይላል። ይህ እንዴት ይሆናል? ጌታ ሆይ እንዴት ሊሆን ይችላል? እኔ በ100 ዓመቴ ልጅ ልወልድ? እሺ እኔስ ሲሆን ሳራስ በ90 ዓመቷ ልጅ ትወልድ ዘንድ ትችላለችን? ብሎ በልቡ ያብሰለስል ነበር። ከእግዚአብሔር ጋር ያወራ ነበር፣ ያስቀው ነበር የተገባለት ቃል። ምክንያቱም ሰው በወጣትነቱ ነው መውለድ የሚችለው። በተለይ ሴት በተሰጠው የእድሜ ዘመን ብቻ ነበር መውለድ የምትችለው። እንዴት ሊሆን ይችላል? ሰው ማውቀው እስከዚህ ሲወልድ ነው ብሎ አብርሃም ያ የእምነት አባት ተብሎ የሚጠራው ሰው በልቡ ሳቀ። እንደው ተው ሌላው ይቅርብኝ፣ ይስሐቅ ይቅርብኝና እስቲ እስማኤልን ባርክልኝ፣ እስማኤልን ባርክልኝ፣ ግድ የለህም እኔ በዚህ በስተርጅናዬ ልወልድ አልችልም ሲል ይታያል በመጽሐፍ ቅዱሳችን። ግን እግዚአብሔር አሰራሩ ድንቅ ነው። ሰው እንደሚያይ እንደ ሁኔታው አይደለም። እሱ እንደተናገረው እንደ ቃሉ ብቻ ነው። እሱ ካለ ምንም ይሆናል። እሱ ካለ ምድር ትገለበጣለች። እሱ ካለ ማዕበል ጸጥ ይላል። እሱ ካለ በሕይወታችን ወጀቦች በአንዴ ጸጥ ይላሉ። እሱ ካለ አርጅተንም ይሆናል። ለሱ የሚገባው ቃል መናገር ብቻ ነው። እሱ ካለ የውድቀት ታሪክ የስኬት ታሪክ ይሆናል። ክርስቶስ በእኛ ሕይወት መኖሩ ብቻ ነው ልዩነትን የሚያመጣው። ስለዚህ ሁሌም ቢሆን የእሱን መሪነትና አቅጣጫ ለመስማት እንደ ቃልህ ጌታ ሆይ ይህ ላይሆን ይችላል፣ እኔ ላይገባኝ ይችላል ብለን እንደ ቃሉ ልንዘረጋው ይገባል። ምክንያቱም ያውቅበታል። አምላካችን ያውቅበታል፣ ይችልበታል። ለዛ ነው ጴጥሮስም ነገሩ እውነት ባይመስለውም፣ ነገሩ ሲያየው ቀልድ ቢመስለው፣ ያ ግን ሕዝብ ሲጋፋለት የነበረው በጀልባ ላይ ቆሞ በድንቅ ተአምር፣ በድንቅ ኃይሉ፣ በድንቅ ቃላቶቹ፣ በፍቅሩ የገዛውን ይህንን መምህር ለመስማት ወደደ። ከዛ የሆነው ነገር እውነትም እንደጠበቀው እንዳለው ሆነለት፣ ሲያየው ሆነለት፣ ተሳካለት። ይህንን ጴጥሮስ እጅግ አስገረመው። አብርሃምም ልክ እንደዛው ነበረ። ትወልዳለህ ሲለው አይ ይሄ ሊሆን አይችልም ብሎ አልተወውም። ወደ ሳራ ከመግባት ከእሷ ልጅ ከመውለድ አልተቆጠበም። አዎ ተሳስቷል፣ ከመንገዱ ወጥቷል። እስማኤልን ይስሐቅ መስሎት እሱን ፍለጋ በተለያየ መንገድ ውጣ ውረድ ውስጥ አልፏል። በተለያየ መንገድ ተጋግጠን ይሆናል። ያለፈብን የቀረብን መስሎን ከጌታ ፈቃድ ውጪ ሁኔታው ሳያመልጠን ቃሉን ትተን ከሁኔታው ጋር ተሯሩጠን ይሆናል። ግን አምላካችን ትተውኛል ብሎ የሚተው አምላክ አይደለም። አይ ብሎ የሚተው አይደለም። ቃሉን የሚፈጽም ያዘዘው የሚሆንለት ድንቅ አምላክ ስላለን ዛሬ ወገኖቼ እግዚአብሔር ጣሉ ባለን ስፍራ እንጣል። በአገልግሎታችንም ቢሆን ለዘመናት በምናውቀው መንገድ አንመላለስ። እሱ ሂዱ ባለን፣ እሱ ውጡ፣ በዚህ ጣሉ፣ ሂዱ መስክሩ ባለን እንሂድ። እንዴት እንመስክር በሚለው እንደዚህ ብሎ በሰጠን አቅጣጫ እንመላለስ። ስላወቅነው በዓለም እውቀትና በዚህ በአእምሮ ጥበብ የጌታን ስራ መስራት አይቻልም። እሱ ባለውና እሱ በፈቀደ ሁኔታ ብቻ ነው ሊሆን የሚችለው። ስለዚህ የጌታን ድምፅ ከመስማት ወገኖቼ ወደኋላ አንበል። የእኛ መንገድ ባዶ መረብ ያመጣል። የሰው መንገድ ከንቱ ነው። የእኛ ሀሳብ ከንቱ ነው። እግዚአብሔር የሌለበት መንገድ መላላጥ ነው ትርፉ። እግዚአብሔር የሌለበት መንገድ ተስፋ ያስቆርጣል። ያንን ረጅም ሰዓት እንደለፉ ከእግዚአብሔር መንገድ ውጪ የምንሄደው መንገድ ረጅም ጉዞ ነው። እጅግ ብዙ ያለፋናል። የእኛ መንገድ ባዷችንን ይመልሰናል። የእሱ መንገድ ግን፣ እግዚአብሔር ያለው መንገድ ግን ባዶ መረብን ይሞላል። እግዚአብሔር ያለው የእሱ መንገድ ግን ባልተጠበቀ ሰዓት እውን እንዲሆን ያደርጋል። አይሆንም በተባለ ላይ መስራት ይችላል። ስለዚህ ሁኔታውን አንመልከት። እንዴት ይሆናል በሚል ማንነት አንመላለስ። ለዛም ነው እግዚአብሔር ከተለመደው አሰራር ውጪ ሁሌም የሚሰራው። እግዚአብሔር ይህንን ድንቅ ወንጌሉ ይፈጸም ዘንድ የዓለም ጥበበኞችን አልመረጠም። ሊመስል ይችላል እነዛ ፈሪሳውያን፣ ሰዱቃውያን የሙሴን ሕግ መጽሐፍ ስላወቁ፣ ሕጉን ስለጠበቁ፣ የሙሴን መጽሐፍ በቃላቸው ስላነበቡ፣ ስለገለጹት፣ እንደ ፈቃዱ ስለሄዱ፣ በቤተ መቅደሱ ስለተመላለሱ የሚያውቁና የሚያልፉት ለእግዚአብሔር ነገር የታጩ መስሏቸው ነበረ። ነገር ግን እግዚአብሔር እንደዛ አልሰራም። እግዚአብሔር እንደ ሁኔታው እኛ እንደምናውቀው አሰራር አይሰራም። ለዛም ነው ነገር ግን እግዚአብሔር ጥበበኞችን ያሳፍር ዘንድ የዓለምን ሞኝ ነገር መረጠ። እግዚአብሔር ብርቶችን ያሳፍር ዘንድ የዓለምን ደካማ ነገር መረጠ። የኛ ብርታት የእግዚአብሔርን ክብር ሊገልጥ አይችልም። የኛ ጥበብ የዓለም ሞኝነት ተብሎ ነው የሚጠራው። ለዛ ነው እግዚአብሔር የዓለምን ሞኝ ነገር መረጠ። የእሱ የክብር ዕቃ እንድንሆን እኛን ሞኞችን መረጠ። እግዚአብሔር የተከበረውን እንደሌለ ለማድረግ በዚህ ዓለም ዝቅ ያለውን የተናቀውን ቦታም ያልተሰጠውን ነገር መረጠ። ስለዚህ በምንም አንመካ፣ በሁኔታዎች አንመካ፣ ባለን እውቀት አንመካ። መመካት ካለብን በእርሱ ብቻ ነው። ይህንን እንማር ዘንድ ነበረ ዝቅ ያለውን የተናቀውን ቦታ ያልተሰጠውን ነገር መረጠ ይላል። ይኸውም ማንም ሰው በእርሱ ፊት እንዳይመካ ነው። ስንቶች እየተጋፉ ክርስቶስን ሊያገኙት፣ ስንቶች ተመጻድቀው ደግሞ እንደነ ፈሪሳውያን ያሉት ሲገፉት ሲጥሉት፣ እሱ ግን ጴጥሮስና ወንድሞቹን ፍለጋ ውሃ ድረስ መጣ። ስንቱ ሲያጨናንቀው፣ ጴጥሮስ ግን በግሉ አገኘው። ምክንያቱም እሱ ስለመረጠ፣ ሰው እንደሚያየው ሳያይ ጴጥሮስን ስለመረጠ፣ ጴጥሮስን ስለፈለገው እሱ ከዛ ስፍራ ተገኘ። ስለ ጴጥሮስና ስለ ወንድሞቹ አብሮት ስላሉት ሲል በዛ ስፍራ ቆመ። ለዛም ነበር ስምዖን ጴጥሮስ ይህንን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ሰው ነኝና ከኔ እራቅ፣ ከኔ ተለይ ጌታ ሆይ እኔ በእውነት ኃጢአተኛ ነኝ፣ ይህን ታደርግልኝ ዘንድ እኔ ማን ነኝ አለ። ይህንን ባየ ጊዜ አልቻለም። እሱ ማንነቱ ኃጢአቱ ያውቃል። ለዛም ነው ክርስቶስ ማንም ሰው በእርሱ ፊት እንዳይመካ የተናቀውን ቦታ ያልተሰጠውን ኃጢአተኛ ነኝ ብሎ የሚያስበውን ያንን ጴጥሮስን መረጠ። በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እኛ በሱ ለመሆን የበቃ ነው፣ የእግዚአብሔር ጽድቅ ለመባል የበቃ ነው ከክርስቶስ የተነሳ ነው። ስለዚህ ሁኔታውን አትዩ፣ ቃሉን እዩ። ለዘመናት በቤቱ መቆየታችሁን ብቻ አትዩ። እሱ አይሰራም፣ የእግዚአብሔር ቃል ነው የሚሰራው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችን ሆኗል። እንግዲህ እንዲህ ተብሎ እንደተጻፈ የሚመካ በጌታ ይመካ።
ሁኔታ አያስመካንም። እውቀት አያስመካንም። የተለመደው ልምምዳችን አያስመካንም። ከዚህ በፊት የነበረን ስኬት አያስመካንም። ያለን እውቀት፣ ይሄ በቃ ያለን ማንነት፣ ጽድቃችን፣ በራሳችን የሰራነው ጽድቅን በጭራሽ ሊያስመካን አይችልም። ስለዚህ በመታዘዝ በእግዚአብሔር ፊት ልንሆን ይገባል። እግዚአብሔርን ስንታዘዝ ምን እያልን መሰላችሁ ወገኖቼ? እግዚአብሔርን ስንታዘዝ የእኛን እውቀትና አቅም ፉርሽ እያደረግነው ነው። የእኛን አቅምና እውቀት እያደቀቅነው፣ እየሰበርነው ነው። ልክ ጴጥሮስ እንዳደረገ ሲታዘዝ ይህንን የምድራዊ ኃይልና አቅም፣ የምድራዊ አስተሳሰብና እውቀት ውድቅ አደረገ። ያ ያላየውን ያልተለመደውን በቀን ተደርጎ የማያውቀውን ድንቅ ታምር ግን ለማየት እድለኛ ሆነ። በመታዘዝ ውስጥ ብዙ በረከት አለ። እሺ በማለት ውስጥ ነገር ቢገባንም ባይገባንም እሺ ብለን በመታዘዝ ውስጥ እጅግ ብዙ በረከት አለ። እግዚአብሔር ያውቃል፣ እሱ ያውቃል። የእሱ ቃል ከእልፎች ከአላፍት ማስተዋልና ጥበብ ይበልጣል። አሁን ከምናየው ሁኔታ ይበልጣል። ስለዚህ ወገኖቼ ከተስፋ መቁረጥ ዛሬ እንመለስ። አብቅቷል ብለን መረቦቻችንን እያጠብን ካለንበት ስፍራ ጌታ ይጠራናል። እኔን ስሙኝ፣ እኔ ጣሉ ወደምላችሁ ጣሉ፣ እኔ ፈቀቅ በሉ ስላችሁ ፈቀቅ በሉ ይለናል። እሱ ሳይጠራን አንውጣ፣ ጣሉ ሳይለን አንጣል። እንደ ፈቃዱ እሱ ሲለን ድምፁን ሰምተን፣ ጴጥሮስ ድምፁን ሳይሰማ አላደረገ። ጥሪውን ሰምቶ እንደጣለ ዛሬም ጥሪውን ሰምተን መሄድ ወዳለብን እንሂድ፣ ማገልገል ወዳለብን እናገልግል። ዘመን የማይሽረው እውቀት፣ ከእውቀት በላይ እውቀት የሆነ የእውቀት ሁሉ ባለቤት ሊቅ፣ የጥበብ ሁሉ ጌታ የሆነ ዓለም እንደሚያስበው የማያስብ እሱ ክርስቶስ ከኛ ጋር ስላለ መመኪያችን የምንሰማው መደገፊያችን ክርስቶስ ብቻ ይሁንልን። ወገኖቼ ዛሬ በተለያየ ሁኔታ ውስጥ ልትሆኑ ትችላላችሁ። ተስፋ በሚያስቆርጥ መንገዱ በጠፋብን እንዴት ይሆናል ወዴት ነው የምንሄደው ብለን በምንጨነቅበት ከሁኔታው ውጪ ሆነን ርቀን ያለን ሰዎች እንኖር ይሆናል። ጌታ ግን ዛሬ እንደ ቃሉ ይናገረናል። ጌታ ቃሉን ከመስጠት ተስፋን ከመስጠት ወደኋላ የማይል አምላካችን አለ። ስለዚህ ጆሮአችን የተከፈተ እንዲሆን ጸሎቴ ነው። ጌታ ሆይ እንደ ቃልህ አደርጋለሁ። እባክህን መንገድህን እንድንረዳ መንገዱን እንድናውቅ ግለጽልን። ጴጥሮስን ከቦታው እንዳገኘኸው እባክህን እኛንም ካለንበት ከሐይቁ ዳርቻ ከነገሮች ቆመን ተስፋ ቆርጠን ካለንበት ቦታ አግኘን ብለን እንድንጸልይ መንፈስ ቅዱስ ያግዘን። እግዚአብሔር አብዝቶ አብዝቶ ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming.